ውድ የጀማል ለሚ ዩቱብ ተከታታዮች፣ ቻናላችንን subscribe፣ like፣ comment፣ share በማድረግ ቪዲዮውን እስከ መጨረሻው በማየት ስለምታበረታቱን እናመሰግናለን።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የጀማል ለሚ ዩቱብ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ዛሬ እስኪ አንድ ሀሳብ ይዤላችሁ መጥቻለሁኝ። በተለይ አዳዲስ ለሆን ዩቱበሮች ማለት ነው። ኢንሻአላህ እስከ መጨረሻው ድረስ ተከታተሉኝ። ለእናንተ ጠቃሚ ይሆናል ብዬ ያሰብኩትን ሀሳብ አምጥቻለሁ ማለት ነው። እሱ ምንድነው? ስለ መደማመር ሁኔታ ነው። እንደገና ሁሉም ሰው በተለይ በትርፍ ለምትደማመሩ እህቶች ማለት ነው ሀሳብ ያመጣሁት ኢንሻአላህ። እዚህ ጋር ምን አለ መሰላችሁ፣ አሁን በትርፍ የምንደማመር እህቶች ወንድሞች አለን። ሁሌም በትርፍ ነው የምንዞረው። ሁሌም በትርፍ እንዞራለን፣ በትርፍ እንደምራለን። እሺ በትርፍ ስንደምር እኮ ሌሎቻችንም ደግሞ በትርፍ ነን፣ ሌሎቻችንም በትርፍ ነን። ስለዚህ ሁሉም ሰው በትርፍ በትርፉ ነው የሚደማመረው። በትርፉ ይደምራል፣ በትርፉ ይመለስለታል። በትርፉ ይደምራል፣ በትርፉ ይመለስለታል። ይሄ ምንድን ነው ጥቅሙ? እስኪ ንገሩኝ እስኪ። እንደገና እሺ አንዳንድ ሰው ዋና በዋና ይደማመራል እንበል። በትርፉ ይደምራል ያኛው፣ ይሄኛው በዋናው ይመልሳል። Okay ችግር የለውም። ግን ያ ትርፌን በትርፌ ከሆነ ሁል ጊዜ የምዞረው ማን ያውቀኛል? ማን ቪዲዮ ይከታተልኛል? ማን live ላይ ስገባ ማን ይከታተለኛል? ማን ይመጣልኛል? ይሄን አስባችሁታል በደንብ? ስለዚህ ሁሌም በትርፍ የምትሄዱ ልጆች፣ በትርፍ የምትሄዱ ዩቱበሮች ማለት ነው፣ የምታስተዋውቁት እያስተዋውቃችሁ ያላችሁት ትርፍ ቻናላችሁን ብቻ ነው። ትርፍ ቻናላችሁን ደግሞ ቪዲዮ አትለቁበትም፣ live ላይ አትገቡበትም። ስለዚህ አሁንም ይብቃን፣ በትርፍ መደማመር ይብቃን ባካችሁ እህቶች ወንድሞች። ምናልባት ትርፍ ትንሽ ሊጠቅመን የሚችለው 1K ለመግባት በጣም በቃ subscribe ምንም የሌለው አልገባ 1000 አልሞላለት ያለን ሰው ምናልባት የዛን ጊዜ 1K ሊያስገባልን ይችላል። ከዛ ውጭ ምንም ትርፍ የለውም። Subscribe አደገ አላደገ አትጨነቁ ለ subscribe ማለት ነው። ግን እናንተ መጨነቅ ያለባችሁ ለሰዓቱ ነው። እንደገና ደግሞ ብዙ ሰው ጓደኛ ለማወቅ ነው። ለጓደኛ ብዙ ሰው ተመልካች እንዲያውቃችሁ ለዛ ነው ማሰብ ያለባችሁ። ጓደኛ የሚያውቃችሁ ደግሞ ሰው እይታ የምትስቡት ደግሞ ዋና ቻናላችሁን ይዛችሁ ስትዞሩ በዛ ስትደምሩ ያ ነው የሚያሳውቃችሁ ማለት ነው። ከዛ ቪዲዮ ስትለቁ view ይመጣላችኋል፣ ተመልካች ታገኛላችሁ። Live ላይም ስትገቡ በአንድ ሰው፣ በሁለት ሰው፣ በሶስት ሰው live ላይ ቁጭ ብለን ውሏችንን አንውልም ማለት ነው። ገብቷችኋል? ስለዚህ ሁሌም ስትሄዱ ለመደማመር ስትሄዱ ዛሬ በቃ ለምሳሌ ዛሬ እኔ ስደምር ወይም ልደማመር ብዬ ካሰብኩኝ ዛሬ በቃ እኔ ስደምር ውላለሁ ብዬ አስቤ መግባት አለብኝ። Live ላይ የሚገቡት ሰዎች ዘንድ እየሄድኩኝ በቃ አንጡ ልደምራችሁ በዋና ነኝ፣ ነገ ብቻ እንድትመልሱልኝ በአማና። እስኪ ሁላችንም ደግሞ አማናችንን አንብላ፣ ሁላችንም ታማኝ እንሁን። እዚህ ጋ ራሳችን ሳንታመን ሌላ ሰው የሚያምነን አናገኝም። ሰውን ለማመን ደግሞ ራሳችን ታማኝ እንሁን። እባካችሁ በታማኝነት እንስራ። ሁላችንም ሰው ከሰው ነው። ሰው ከሰው ካልተገዳደፈ የትም አንደርስም። ስለዚህ በታማኝነት እንስራ። ሁላችሁም በዋናችሁ እየዞራችሁ ደምሩ። ከዛ ነገ ይመልሳሉ። በዛ አካሄድ ብትሄዱ የሚል ሀሳብ መጥቶልኝ ነው ማለት ነው። ሌላኛው አንድ ቤት ስትሄዱ ሂዳችሁ ወይም ትንሽ ሰው ናችሁ፣ ትንሽ ሰው ነው ሰው የለም ብላችሁ ቶሎ አትመለሱ። ተረጋግታችሁ አንድ ቤት ተረጋግታችሁ ተደማመሩ። እኔ ቤት ብቻ ሳይሆን በሌላውም ቤት በሁሉም ቤት ስትሄዱ እዛ ቤት ተረጋጉ፣ የተወሰነ ተረጋጉ። ለዛ ሰውም ጥቅም አለው፣ ለእናንተም ደግሞ አዲስ ሰው ይመጣላችኋል። ቁጭ ብላችሁ ስትጠብቁ እዛው ያንን ሰው ስታበረታቱ ይሄም ቅንነት ነው እና አዲስ ሰው ይመጣላችኋል። እንደዚህ እያልን እንተባበር። ሌላው ሁላችንም ለምሳሌ እኔ ቤት ከመጣችሁ በቃ እዛ የሚመጡትን ሁሌ እዛ የሚመጡትን ጓደኛ አርጉ፣ ተወዳጁ፣ ጓደኛ ፍጠሩ። በተለያየ አጋጣሚ አሁን ስትገናኙ በዋትስአፕ በምናምን ጓደኛ ትሆኑ የለ፣ በውስጥ አውሩ የለ፣ ልክ እንደዛ ማለት ነው። በዚህም በዩቱብ ላይም live ላይ ስትገናኙ ሁሌም ከልዬ እንዴት ነሽ፣ ከልዬ እንዴት ነሽ የተባባላችሁ ጓደኛ አፍሩ። ምክንያቱም ዛሬ እኔ ቢያንስ አንድ 10 ወይም 15 ሰው ተተዋወቅኩኝ፣ በዛ ላይ አላስ ያ ሰውዬ እንግዲህ ጓደኛ አድርጎኛል። ሁሌም እኔ በምለቀው ላይ ይሳተፍልኛል።
እሱም በሚለቀው አረ ጓደኛ የለቀቀ ብለን እንሳተፋለን። እንደዚህ ነው እንግዲህ መታወቅ ማለት። ምናልባት ሁላችንም ከፍ ብለን famous እስከምንሆን ድረስ ተገዳድፈን ለማደግ አንደኛ ጓደኛ መፍራት፣ ሁለተኛ በዋና ቻናላችሁ ብቻ በሁሉም ቤት ሂዱ። የደመራችሁን ሰው notification ሲመጣላችሁ እዛ ላይ ሄዳችሁ comment እና like አድርጋችሁ ትንሽ ደቂቃ አይታችሁ እንኳን መውጣት አለባችሁ። ከቻላችሁ ቪዲዮውን ጨርሳችሁ ለስለዛ ለሰው፣ ምክንያቱም አይነሳብንም። ሁሉም ቤት ተሄር አይነሳብንም። ሁሉም ቤት እዛም እዛም ይሄድ መዘየር አለብን። እንደገና ደግሞ ለምሳሌ አሁን እየተደማመረ ዝም ብለን በ10 በ20 በ30 ቪዲዮ ብቻ እየተደማመርን sub ኣችንን የምንሞላለን። ግን ሲታይ ቪዲዮ ቤታችን ሲታይ ግን ቪዲዮ የለውም። ቪዲዮ ትንሽ ነው። 100 ቪዲዮ እንኳን የሞላ ሳንለቅ sub ኣችንን 1000 በላይ ሆኖ 1K ገብተን ቁጭ እንላለን። አስባችሁታል? ስለዚህ በጣም አዳጋች የሚሆንብንና በጣም የሚያለፋን የሚያደክመን sub እየተነሳ የሚያደክመን ደግሞ ቪዲዮ አለመስራታችን ነው። ቪዲዮ ከሰራን በራሱ YouTube share ያደርግልናል፣ YouTube ያውቀናል። ሁሌም ቪዲዮ በለቀቅን ቁጥር አንዳንድ ሰው እየመጣ like በገጨን ቁጥር እይታ ይስባል። ስለዚህ ቪዲዮ ለመስራት እንሞክር። የ live ላይ ብቻ ሁልጊዜ live ላይ ብቻ የምንለቅም ደግሞ አለ። ቢያንስ ሳምንቱ ሁሉ የ live ቪዲዮ እንለቃለን። በዛ ውስጥ ግን ወይ አንድ ወይ ሁለት እንኳን አጭር ቪዲዮ አንለቅም። ወይም የሆነ ትምህርት ነገር ወይም የሆነ ደግሞ የገጠመኝ ነገር በቃ የተለያዩ ነገሮችን لازم መልቀቅ አለብን። እንደዛ ካልሆነ ዩቱባችን ቶሎ ላያድግልን ይችላል። እና እኔ የገጠመኝን ነው። እኔ አሁን ብዙ ቪዲዮ በሰራው ቁጥር sub ኡ አይነሳም አይነሳም። በፊት ግን ቪዲዮ በማለቅበት ሰዓት በጣም ነበር የሚነሳብኝ። ስለዚህ ሁላችንም ቪዲዮም ለመስራት እንነሳሳ። ይሄ ነገር YouTuber እንሆናለን ብለን እስካሰብነው ድረስ በግራም በቀኝም እያልን ቪዲዮ ለመልቀቅ ሁላችንም ጥረት ማድረግ አለብን። እንደገና ስትደማመሩ ደግሞ ዋና ቻናላችሁን ብቻ ይዛችሁ ዙሩ። ምክንያቱም በዛ ታዋቂ ትሆናላችሁ። እና ቢያንስ ይሄን ይሄን ነገሮች ማወቅ አለብን። እንደገና ደግሞ ከ YouTube ላይ እያወረድን የምንለቀው የሌላ ሰው ድምፅ አለ። ያ copyright ይዘናል። እኔ አሁን የተወሰነ copyright ይዞኛል ማለት ነው። ግን ተዛ ወዲህ አልለቅም። Copyright የያዘን የያዘን የማናውቅ ልጆች እንኖራለን። ያንን በደንብ እንዴት ነው ማየት እንዳለብን ማወቅ አለብን፣ መማር አለብን፣ ከሚያውቁት መረዳት አለብን። Copyright ከሰብስቦ ተሰብስቦ አንድ ቀን ተሰብስቦ ብዙ ከሆነ በኋላ አንድ ቀን ቻናላችንን ያዘጋብናል ማለት ነው። ስለዚህ ያ ከመሆኑ በፊት የሌላ ድምፅ ምናምን ነገሮችን እነዛን ባንለቅ የተሻለ ነው እላለሁኝ። የራሳችንን ስራ የሚያዝናናንም ነገር ቢሆን የሚያስተምርም ነገር ቢሆን ሁሉንም የቻልነውን ነገር ለመልቀቅ እንሞክር እላለሁኝ ኢንሻአላህ። እና እኔም ዘንድ ደግሞ እኔን ፈቅዳችሁና ወዳችሁ ቤቴን እየመጣችሁ ሞቅ ደመቅ ለምታደርጉኝ ሁላ እጅግ አድርጌ አመሰግናለሁኝ። አሁንም ማታ ማታ ላይ እየገባሁኝ በተራ በተራ አደማምራለሁ። በዋና ቻናል ብቻ ነው የማስተናግደው። በ fake ወይም በትርፍ የሚመጣን ሰው ማስተናገድ አልችልም። ስለዚህ እየመጣችሁ መደማመርም ትችላላችሁ፣ መተዋወቅ ትችላላችሁ። ዋናው ነገር መተዋወቅ ነው። የሚጠቅመን መተዋወቅ ነው። በዋና ቻናላችን ሆነን መተዋወቅ በጣም ትልቅ advantage ያለው ማለት ነው። ስለዚህ ኑ ወደ ቤቴ በማለትም ግብዣ አቀርባለሁኝ። እና አብሽሩልኝ። እና አንድ የምጨምርላችሁ ነገር አለ ማለት ነው። ደግሞ ሰው ቤት ሄዳችሁ ስትደምሩ አጫጭር ጽሁፍ አትጻፉ፣ አጫጭር comment አትልቀቁ ማለት ነው። በተለይ አብሽሪ፣ ደመርኩሽ፣ መልሺ ምናምን ነገር የሚል አትልቀቁ ማለት ነው። ሁለተኛ እንደሄዳችሁ ወዲያው sub አታርጉ፣ ወዲያው አትደምሩ። ቢያንስ ቪዲዮ በደንብ ከ5 ደቂቃ በላይ።